አንድነት በሕይወት ሳለ የቤተሰቦቹን ሀብት በአግባቡ የሚያሰናዳና ወንድሞቹንም ቢሆን በምክርና በተግሳጽ የሚያኖር ለሀገሪቱ ታዛዥና አያቱን ተንከባካቢ ስለነበር ከወንድሞቹ ባንዱ በአያቱና በእናቱ እጅግ ተወዳጅ ስለነበር የእሱ ሕልፈት የእነዚህን የሦስቱን አካላት ልብ በብርቱ የጎዳ ስለነበር ሙት ዓመቱ በመጣ ቁጥር ሐዘናቸው መሪር ይሆንባቸዋል። አይተንፍሱ በሕይወት ካሉ አራት ልጆች ታናሽ በመሆኑና ብዙ መናገር የማይችል ከመሆኑም ባሻገር ሁሌም ሰው አልባ ቦታዎችን በመፈለግ ለብቻው በማዘን ጊዜውን የሚያሳልፍ የቤቱ የመጨረሻ ልጅ ነው። አናጋው ይበልጣልና መከተ ሦስቱም ቀድሞውኑም ወንድማቸውን የገደሉት የቤተሰባቸውን ሀብት እንደፈለጉ ለማድረግ ይመቻቸው ዘንድ ነውና የየራሳቸውን ሐሳብ የሚያራምዱ እንዲሁም ለሀብት ክፍፍል የሚጨነቁ እንጂ የወንድማቸው ሕልፈት ምንም ያሳደረባቸው ተጽዕኖ የለም። ሀገሪቱ ዛሬም ቢሆን የሞተውን ልጇን መልካምነት በማሰብ የምታዝን እንጂ የሦስቱን ልጆቿን ድርጊት ማየት አትችልም። ምክንያቱ ደግሞ ሦስቱም እንደየፍላጎታቸው እንድትሆንላቸው በመፈለግ በሚያደርሱባት መከራ አቅሟን ስላጣች ቁጭ ብላ ከማየትና ልጇን ከማሰብ በቀር ሌላ ማድረግ የምትችለው ነገር የለምና። አናጋው ይበልጣልና መከተ በሀገሪቱ ሐዘን ባይተንፍሱ ዝምታና በአያታቸው እርጅና መጫጫን የተደሰቱ ቢሆኑም ሁሉም ለየራሳቸው እንጂ የጋራ የሚያደርግ ሐሳብ የላቸውምና ባለመግባባት በመግባባት ሳሉ ነበር ሌላኛው የቤቱ ምሰሶ የነበሩ አያታቸው ከዚህ ዓለም ድካም ያረፉት። ሀገሪቱ ከሐዘን ወደ ሐዘን፣ አይተንፍሱ ከዝምታ ወደ ስደት። ያ በፍቅር በመተሳሰብ የሚታወቀው ቤተሰብ ፍቅር ርቆት መተሳሰብ ክዶታል። ያ ለጎረቤት፣ ለመንደር፣ ለማህበረሰብ እንደ ምሳሌ ተጠቃሹ ቤተሰብ እናታቸው እንደተሰወረችባቸው ጫጩት ተበታትኗል። ያቺ ለወገን ደራሽ ለተቸገረ ረጂ የሆነች እናት አገሪቱ ፊቷ በማዲያት ዓይኗን በለቅሶ መልካቸውን ቀይረዋል። የሚያምሩት ረጃጅም ጸጉሮቿ አብዛኛው ተነቃቅሎ የወረደ ሲሆን ካናቷ ላይ ያለው ቢሆንም ልቀቁኝ፣ አትያዙኝ፣ ልሂድበት የሚል ይመስል እንደ ቀጫጭን ጭራሮ ወደየአቅጣጫው ተንጨባሮ ይታያል። የአይተንፍሱ አቅጣጫ አይታወቅም። እንዳለ እንጂ ወዴት እንዳለ ግን የሚያውቅ የለም። አናጋው ይበልጣልና መከተ የሀገሪቱን መኖር የፈለጉ አይመስልም። ሀገሪቱም የመጣችበትን እንጂ የምትሄድበትን ማወቅ ስላልቻለች ወይኔ ወይ እኔ ከማለት ባሻገር ምንም ስታደርግ አትስተዋልም። ይመሻል፣ ይነጋል። ቀናት ሳምንታትን፣ ሳምንታት ወራትን፣ ወራትም ዓመታትን እየወለዱ ጊዜያት አለፉ። የአይተንፍሱ ድምፅ አለመሰማት፣ የሀገሪቱ እርጅና ለሶስቱ ወንድማማቾች እንደፈለጉ እንዲሆኑ የተመቻቸው በመሆኑ የገዛ ልጆቻቸው ለግጭት እንዲጋበዙ ሆነ። ከቃላት አለመግባባት በክፉ ወደ መተያየት፣ በክፉ ከመተያየት ወደ መፈራራት፣ ከመፈራራት ወደ መገፋፋት አመሩ። በመገፋፋት የሚቀር አልሆነምና እነርሱ ከቤት ሆነው እየላኩ ልጆቻቸው እርስ በርስ ተጋደሉ። አስክሬናቸውን ለመሰብሰብና ለመቅበር እንኳን አልወደዱም። ለሰማይ አሞራ ለዱር አራዊትም ቀለብ የሆኑ ዘንድ ከጫካ ቀሩ እንጂ። ጥቂት ዝም ብለዋል። ምክንያቱ ደግሞ የተወለዱ ልጆቻቸው ዳግም ለጦርነት ዝግጁ እስኪሆኑ እንጂ የተፈለገ ዝምታ አይደለም። ልጆች ይወለዳሉ፣ ያድጋሉ፣ ያልቃሉ። አይተንፍሱ ያለበት አይታወቅም። አናጋው ይበልጣልና መከተ በምግባር የሚመስሏቸውን ወደ የራሳቸው እያመጡ ሲያሻቸውም በአንድነት እየሆኑ ሲፈልጉም እየተጣሉ ይኖራሉ። ልጆቻቸው ግን ምኑንም ሳያውቁ ይወለዳሉ፣ ያድጋሉ። ለወግ ለማዕረግ መብቃቱ ቀርቶ ወደ መቃብር እንኳን ሳይወርዱ ደማቸው ከበረሃው እየፈሰሰ ለአራዊት ቀለብ ይሆናሉ። ሀገሪቱ እርጅናና ተስፋ መቁረጥ አብሮ ተጫጭኖባታልና ጆሮዎቿ ከመስማት ዓይኖቿም ከማየት ስለተለዩ ማንም ሃይ ባይ ባለመኖሩ ሦስቱ ግለሰቦች እንደፈለጉ ሆነዋል። ሀገሪቱም ብትሆን በእነርሱ እጅ ወድቃለች። በልቧ ግን አይተንፍሱ ይመጣል በማለት ትጠባበቃለች። በተስፋ መቁረጥ ውስጥ የተደረገ ተስፋ ይሳካ ይሆን? አይተንፍሱስ ሀገሪቱ ሳትሞት በሕይወት ሳለች ከአናጋው ከይበልጣልና ከመከተ እጅ አስጥሎ ዳግም ሰው ያረጋት ይሆን